የቅሊንጦ ማረሚያ ቤት ኃላፊዎች ለእስረኛ የተመደበውን ብር መከፋፈላቸው ታወቀ። ከማረሚያ ቤቱ ለሚለቀቁ ታሳሪዎች የመጓጓዣና ሌሎች ወጪዎች የተመደበውን 78,000 ያህል ብር የቅሊንጦ ማረሚያ ቤት ኃላፊዎች እንደተከፋፈሉት ከማረሚያ ቤት የተገኘው መረጃ አመለከተ። በፌዴራል ደረጃ ይፈታሉ ተብሎ ስማቸው ከተዘረዘረው 115 እስረኞች ውስጥ አሁንም ማረሚያ ቤት የሚገኙት ታሳሪዎች ቁጥር 6 መድረሱ ታውቋል። ከሳምንታት በፊት ክሳቸው ተቋርጦ ይለቀቃሉ ከተባሉት የፌዴራል እስረኞች መካከል 115 ያህሉ ተለቋል ቢባልም የተወሰኑት እስካሁን በእስር ላይ እንደሚገኙ ለማወቅ ተችሏል። ዛሬ የወጡ መረጃዎች እንደሚያሳዩት ደግሞ የተፈረደባቸውን ጨምሮ 6 የሚሆኑ ቃሊቲ ማረሚያ ቤት እንደሚገኙ ለማወቅ ተችሏል። ልዑል መለሰ፣ በጋሻው ዱንጋ፣ ጌታሁን ቀጶና፣ መርደኪዮስ ሽብሩ የተፈረደባቸው ሲሆን ከነዚህ ሌላ ያረጋል ሙሉ አለም፣ ዲንሳ ፋፋና ቶሎሳ በዳዳ በቃሊቲ እስር ቤት እንደሚገኙ ለማወቅ ተችሏል። በሌላ በኩል ለነዚህ ተፈተዋል ለተባሉትና ስማቸው ለተዘረዘሩት 115 እስረኞች ለተለያየ ወጪ የተመደበውን ገንዘብ የቅሊንጦ ማረሚያ ቤት ኃላፊዎች እንደተከፋፈሉት ታውቋል። ከማረሚያ ቤት የተገኘው መረጃ እንደሚያሳየው በታሳሪዎቹ ስም ለተለያዩ ዝግጅቶች በሚል ለእያንዳንዳቸው 695 ብር ወጪ እንዲሆን ትዕዛዝ ተላልፎ ነበር። የማረሚያ ቤት ማህተም ያላረፈበት ይህ መረጃ ለታሳሪዎች ለመጓጓዣ፣ ለቡና፣ ለፋንዲሻ፣ ለሰንደልና ለዕጣን በሚል በጀት ተሰርቶለታል። ይህም ገንዘብ አቶ ቴዎድሮስ አብቹ በሚባሉ ግለሰብ ስም ወጪ እንዲሆን ትዕዛዝ ተሰጥቷል። ይህ በታሳሪዎቹ ስም ወጪ የተደረገው ገንዘብ ከእስር የተለቀቁት እንዳልደረሳቸውና የቃሊቲ እስር ቤት ኃላፊዎች በአንድ እስረኛ ስም የተመደበውን 695 ብር በአጠቃላይ 77,925 ብር ተከፋፍለውታል መባሉን ለማወቅ ተችሏል። በህወሓት የሚመራው አገዛዝ በአገሪቱ የተከሰተውን ህዝባዊ እምቢተኝነት መቆጣጠር እንዳልቻለ ታውቋል። በተለያዩ አካባቢዎች የተነሳበትን ተቃውሞ ለማክሸፍና ዓለም አቀፍ ሀገራትና ተቋማትን ትኩረት ለመሳብ የፖለቲካ እስረኞችን እፈታለሁ ያለው ህወሓት የተናገረውና እየተገበረ ያለው እውነታ ግን እርስ በርሱ የሚጋጭ መሆኑን በተለያዩ ዘገባዎቻችን ማሳየታችን ይታወሳል።